ይሻለኛል? እሺ ቆይ የት ብዬ ልፈልግህ? ደግሞ ወጥቼ እንዳልፈልግህም የትስ ምኑን አውቄው ከየት ብዬ አገኛለሁ? ወይኔ ኪራይ!
አሁን ግቢና ተኚ፣ መጥቻለሁ።
እንዴ አንተ የት ልተኛ ነው? እኔ ብቻዬን ገብቼ የምተኛው?
ብቻዬን ብቸኝነቱንማ ከወንዱ ልመጂው። ከነገ በኋላ ስለማልኖር ለመጂው።
እና ደግሞ አወራሩም ልክ አልነበረም። ነገ አታየኝም ምናምን ሲል ነበር።
እንዴ ለምን?
አላቅም። በደንብም ሳላወራው ነው የተኛው።
እንዴ ናሆሜም እኮ ሳንተኛ በጊዜ ሲደውልለት ስልክ አያነሳም ነበር።
እንዴ በድንገት እንዴት ነው የተወውን ባህሪ የሚጀምረው? አልተጋጫችሁም አይደል?
አንቺ እያለሽ የወጣ ነው።
ሙጭጭ ያልክ ሰው ነህ።
ይኸውልሽ በስራዬ ብዙ አይነት ሰዎች ገጥሞኛል፣ እንዳንቺ አይነትም ማለት ነው።
እኔ ምን አይነት ሰው ነኝ?
አንቺ ማለት ይሄ ነገሮችን ቀድሞ እንዳይፈጠሩብሽ ለመሸሽ ስትይ ሌላ ማንነት ያለሽ አይነት ሴት።
ደግሞ ይሄ ምን ማለት ነው?
ታሪክሽን ባላውቀውም ገና ለገና ሰዎች እንዳይቀርቡሽ ያልሆነ ማንነት ታሳያቸዋለሽ፣ እንዳይወዱሽ ያልሆነ ጸባይሽን ታሳያቸው አይነት ሴት ትመስኛለሽ።
አልገባኝም። ምን ማለት ነው?
ለምሳሌ አንቺ ያሳይሽ ማንነት ሌላ ነው። ለዛም ነው ምንም ስትናገረኝ ዝም ያልኩሽ።
አንተ አትፈላሰፍብኝ እባክህ። በቃ እኔ እንደዚህ ነኝ።
አንቺ እንደዚህ እንዳልሆንሽ ሙያዬን ሳልጠቀም በዙሪያሽ ያሉ ሰዎችን በማየት መረዳት እችላለሁ። ጽናትና ምሩን።
እነሱ እኮ ሆደ ሰፊ ስለሆኑ ነው የቻሉኝ እንጂ የእኔ ጸባይ በቃ አስቸጋሪ ነኝ።
በቃ ከተነቃ እኮ ይቀራል ማለቱ ማንን ገደለ?
ሰኒና ክብሮም አሁን እየተግባቡ ያሉ ይመስላል። ጥሩ ፍቅር የሚኖራቸው ይመስላል። ክብሮም አስተዋይ ነው። ተረድቷታል። ሳትናገር ገና ማንነቷን አውቆታል። ጥሩ ጥምረት ይመስላል። አብረው ቢሆኑ ደስ ይለናል፣ ፍቅራቸውን እንደግፋለን የምትሉ እስቲ በ like አሳዩአቸው። ቅዱስ በጣም ጥሩ ሰው ይመስላል። እነ ጽናት ግን የተቀበሉት አይመስልም። ቅዱስ ለራሱ ቃል እየገባ ነው ኪራን ከሀሳቡ እንደሚመልሰው። ይሳካለት ይሆን? እነ ጽናትስ ይቀበሉት ይሆን? ጽናት ወደ ድሮ ፍቅሯና ትዳሯን ወደ መመስረቱ ሀሳብ እስክትመለስ ድረስ ቸኩለናል። በቅርብ የምንለቃቸው አዳዲስ ድራማዎች እንዲደርሷችሁ like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።